የአንቶኒ ወኪል እንግዲህ አሁን ላይ አንቶኒ ወደ ሳውዲ ለመሄድ ክፍት እንደሆነ ተናግሯል። በዚህ በኩል ደግሞ ቶተንሃሞች የኮቢ ሜኑ ፈላጊ ሆኖ ብቅ ብሏል። ስለ ኮቢ ሜኑ ደግሞ አሞሪም ትላንትና በጋዜጣዊ መግለጫቸው የተናገሩት ነገር አለ። ስለ አንቶኒ ወደ ሳውዲ መሄድ ለዩናይትድ ምን ይጠቅመዋል የሚለውን ነገር፣ ከፍተኛ ገንዘብ ስለሚያስገኝ ስለሱ በደንብ እናወራለን። ስለ ኮቢ ሜኑና ስለ ቶተንሃም የተያያዘው ነገር፣ አሞሪም ስለተናገሩት ነገር፣ ከዛ ይሄዳል አይሄድም ወይስ ለገበያ የቀረበው ተጫዋች ነው አይደለም የሚለውን ነገር በዚህኛው እናወራለን። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮ ነው። የትላንትናው የአሞሪም ንግግር የሰራ ይመስለኛል። ያው ለ market ነው ብዬ ነበረ፣ ግልጽ ነው እንጂ መቼም እነዛን ተጫዋቾች ለማቆየት ፍላጎት ያላቸው አይመስልም። ክለቡም ሆነ አሞሪምም ስለማይፈልጓቸው ግዴታ ለ market ኡ ሲባል ዋጋ እንዳይወርድባቸው ሲሉ ከኛ ጋር ይጫወታችሁ ተፎካካሪ ምን ይሆናሉ ብለው ነበር የተናገሩት እና ያው ተናግሮም ነበረ። ጊዜ እየጠበቁ ነው። አንዳንድ ክለቦች ጊዜያቸውን እየጠበቁ ነው። ልክ ዝውውሩ ሊጠናቀቅ ሲል፣ ሊዘጋ ሲል መጥተው ሊጠይቁ፣ ከዛ ግን ዩናይትድ ዋጋውን አውርዶ እንዲሸጥላቸውን ፈልገው ነው እና እሱ ነገር game ኡ ገብቷቸዋል ዩናይትዶች እና ለዛም ነው ይመስለኛል ይህንን ንግግር አሞሪም የተናገሩት። አሁን ላይ የአንቶኒ ወኪል ወጥቶ ወደ ሳውዲ አንቶኒ ለመሄድ ክፍት ነው ብሏል። እንግዲህ ይሄ ማለት ለዩናይትድ በጣም ትልቅ ዜና ነው። ያው የሳውዲ ክለቦች ምን ያህል ከፍተኛ ወጪዎችን እንደሚያወጡ ታውቃላችሁ። ለብሩኖ እንኳን 100 ሚሊዮን ተገምቶለት ነበረ። ያው ዩናይትድ ተጫዋቹን ስለሚፈልገውና ተጫዋቹን ደግሞ ዩናይትድ መቆየት ስለሚፈልግ ነው ወደዛ ያልሄደው። ከፍተኛ ገንዘብ ያቀርባሉ። ስለዚህ አንቶኒ እንዲሁም 40 ሚሊዮን ነበር የተገመተው። ሳውዲዎች ሲመጡበት ደግሞ ወደ 60 ሚሊዮን ከፍ ለማለት ይችላል እና ይህ ከፍተኛ ገንዘብ ነው ለዩናይትድ የሚያስገኘው። ምናልባትም የሴስኮን ነገር እውን ሊያደርጉት ይችላሉ። ኒውካስትል ካልቀደማቸው የእሱ ነገር እውን ሊሆን ይችላል እና open ናቸው ማለቱ ትንሽ የሳውዲ ክለቦችን ሊያነቃቃ ይችላል። አንቶኒ እንግዲህ ከ January ጀምሮ እንግዲህ በሪያል ቤቲስ ያሳለፈው አንቶኒ ሌላ አንቶኒ ነበር። በቃ ሁሉ በደንብ እየተደነቀ ነበር። ልክ የአያክሱ አንቶኒ የተመለሰ አይነት የሚመስል ሚዲያውን በደንብ እሱን እያንሸራሸረለት ነበር። እሱም ደስተኛ እንደሆነ እየተናገረ ነበር። በሪያል ቤቲስ ያደረገው ነገር ትልቅ ነገር ነው። ለ final ም ለመድረስ ደርሰዋል። በቼልሲ ቢሸነፉም አሪፍ ነገር ሞክረዋል እና ከሪያል ቤቲስ ጋር ዋንጫ የማሳካት እድል ነበረው። አሪፍ እንቅስቃሴ አድርጓል። እኔ በበኩሌ ተመችቶኛል የአንቶኒ እንቅስቃሴዎች በሪያል ቤቲስ። ያው ጫና የለበትም። ሊጉም ይሄን ያህል ከባድ ሊግ አይደለም። ብዙ team የሚፎካከርበት ሊግም ስላልሆነ ሪያል ቤቲስ ብዙ ነገር አይጠብቁም። ተሸነፉም አልተሸነፉም አንቶኒ ላይ ጣት የሚጠቁም ነገር የለም። ጎል አላገባም፣ assist አላረገም ተብሎ ጫና አይበዛበትም። ዩናይትድ ቤት ግን በቃ አንድ የፊት ለፊት አጥቂ ወይ ጎል ማግባት አለበት ወይ assist ማድረግ አለበት፣ ይቆጠራል። ዛሬም assist አላረገም ተብሎ ሚዲያዎቹ ጫና ስለሚያበዙበት ለዛም ይሆናል እዛ ቤት ሪያል ቤቲስ ላይ የተሳካለት እና ያ ድንቅ ዓመት ነው። እኔ አንቶኒ እንዲሁም ቶሎ ይሸጣሉ ከምላችሁ ሰዎች ነበረ። ያው ካሳለፉ አይነት አንጻር ግን ማንም ደፍሮ የሚመጣ የለም። ምናልባት ፈርተው ይሆናል፣ የእንግሊዝ ፕሪሚየር ሊግ የነበረው performance አስፈርቷቸው ይሆናል እና ከዛ አንጻር ማንም ጥያቄ አላገኘም። ሪያል ቤቲሶች ናቸው ድጋሚ ለማስፈረም የሚሞከሩት። እሱም ያው በውሰት ነው። ዩናይትድ ደግሞ በውሰት አይፈልጉም። በውሰት እንኳን እሺ ብለው የአንቶኒ ደሞዝ አይችሉትም። ዩናይትድ ልክ እንደ ራሽፎርድ ሙሉ ወጪውን ሸፍነው እንዲወስዱ ነበር የሚፈልገው እና ከዛ አንጻር ሆነው ወደ ሳውዲ የሚለው ነገር እውን ይመስላል። ዩናይትዶች ከአንቶኒ ሳያስቡት ምናልባት ከፍተኛ ገንዘብ ሊያገኙ ይችላሉ፣ ግን ባለቀ ሰዓት ባይሆን አሪፍ ነው። በቃ በዚህ ሰዓት ላይ ገበያው ላይ open በሆነበት ሰዓት፣ ተጫዋቾቹ still ባሉበት ሰዓት፣ የሚፈልጋቸው ተጫዋቾች ዋትኪንስም ሆነ ሴስኮ ባሉበት ሰዓት ላይ ምንም አይነት ነገር ሳይፈጠር ቶሎ ቢያገኛችሁ፣ ቶሎ ቢሸጥለት አሪፍ ነው ብዬ አስባለሁ። የአንቶኒ ነገር የመሸጡ ነገር አሪፍ ይሆናል። ራሱን ለገበያው ካቀረበ እንደዚህ ጥሩ ነው። እነ ጋርናቾ ናቸው ከበድ ያሉት፣ ከእንግሊዝ ፕሪሚየር ሊግ ውጭ ያለ አይደል ፍላጎት የላቸውም። እንግሊዝ ፕሪሚየር ሊግ መቆየት ስለሚፈልጉ የእነሱ ነገር ከበድ ብሏል። ቼልሲ ፈላጊ ነው። በዚህ በኩል ቪላም አለ። የሁለቱ ክለቦች ናቸው ያቀዛቀዙት ነገር ገብቶናል። አሞሪም እንዳሉትም ሊሆን ይችላል። መጨረሻ ላይ መጥተው ጠይቀው ዋጋ እንዲቀንስላቸው ፈልገውም ሊሆን ይችላል። እስቲ የምንመለከተው ነው የሚሆነው። ድንገት አሁን እየተነሳ ያሉ ነገሮች ኮቢ ሜኑ እንግዲህ በቶተናም ተፈላጊ ይሆናል። ለቶተናም radar ውስጥ ገብቷል። ሜኑ ቦታ ይኖራል አይኖረውም የሚለው ነገር ትንሽ አጠራጣሪ ነው። ባለፈው ዓመት ያሳለፈው ጥሩ ዓመት አይደለም። ልክ ሜኑ እንደመጣ ያየነው ሜኑ አይደለም። በእንግሊዝ ፕሪሚየር ሊግ ማነው በእንግሊዝ ብሔራዊ ቡድን ራሱን ያሳየው ሜኑ አይደለም ብዬ አስባለሁ። በማንቸስተር ቤት በሁለተኛው ዓመቱ ያየነው ሜኑ እሱ አይደለም። በዛ ላይ ጉዳትም ትንሽ እያስቸገረውም ነበረ። ሜኑ ጥሩ performance አላረገም፣ ግን የሚሸጥ ተጫዋች ነው ብዬ አላስብም። ገና ነው፣ ብዙ ነገር ያሳየናል። አሞሪም በትናንትናው press conference ላይ እንግዲህ እንደተናገሩት ለእሱ ትልቅ እቅድ ነው ያለኝ። ከኳስ ጋር ያለው ነገር ከ close ሆኖ መጫወቱ ይመቸኛል፣ አሪፍ ነገር ያለው ልጅ ነው እና ለእሱ ትልቅ የሆነ ፕላን ያለኝ ብለዋል። ስለዚህ የሚሸጥ ተጫዋች አይደለም ብዬ አስባለሁ። ምናልባት ቶተናም እድሉን ለመሞከር ሊጠይቅ ይችላል እንጂ ሜኑን መሸጥ ልክ አይደለም ብዬ አስባለሁ። እኔ ሜኑና ማውንት የሚነኩ አይነት ሰዎች አይደሉም ብዬ አስባለሁ። ማውንት ብዙዎቻችሁ ላትስማሙ ትችላላችሁ ካለው performance ካሳየው ነገር አንጻር፣ ግን ጉዳቱንም አትርሱ። ማውንት ብዙ ጨዋታ አልተጫወተም። ሉክ ሾ በሉት፣ ሌላኛው ሉክ ሾ ያመጣ ነው። ቼልሲ ቤት ብዙ የጉዳት history አልነበረውም፣ ግን እኛ ጋር መጥቶ ጉዳት ትንሽ አሰቃይቶት ነበር እና ራሱን ማሳየት አልቻለም። ግን በቀጣዮቹ በዚህኛው ዓመት ምናልባት ራሱን የማሳየት እድል ይኖረዋል። ማውንትን የምናይበት አማራጭ የምናገኝ ይመስለኛል እና ሜኑና ማውንት የሚሸጡ ተጫዋቾች ናቸው ብዬ አላስብም። የነ ማኑኤል ኡጋርቴ ትንሽ ራሳቸውን በደንብ የማያሳዩ ከሆነ የእነሱ የመሸጥ እድላቸው ሰፊ ነው የሚሆነው። በሚቀጥሉት January ላይ ወይ ደግሞ በሚቀጥለው ዓመት summer ላይ የመሸጥ እድላቸው ሰፊ ነው። የሜኑና የአንቶኒ ነገር አሁን ላይ ከዩናይትድ ጋር የተያዘ ነገር ነው። የአንቶኒ ግን በጣም ለዩናይትድ በጣም ጥሩ የሚባል ዜና ነው። ወደ ሳውዲ የሚሄዱ በጣም አሪፍ ነው። በቃ አሪፍ ነው። ለዝውውር የሚጠቅመው ሂሳብ ነው የሚያገኘው እና ቼልሲም እስቲ ደንገጥ ብለው ወደ ጋርናቾ ከመጡ ጥሩ ነው ብዬ አስባለሁ። የጁቬንቱስም ነገር አለ በዚህ በኩል፣ ሳንቾን ዝም ብሏል። ትንሽ ዋጋውን ወደ ከ10 ሚሊዮን ወደ 15 ወደ 20 እያለ ዩናይትድ የሚፈልግበት ዋጋ ደረጃ ላይ ለመድረስ ትንሽ እየቀሩ ይመስላል። ዩናይትድ 25 ነው የለጠፈበት። 25 እስከሚያመጣ ድረስ ዩናይትዶች ይደራደራሉ። ጸጥ ብሎ ቆይተዋል። እንግዲህ ብሩን ይፈልጉታል። ያችን 25ቷን ስለሚፈልጓት ነው እንጂ ሳንቾን ቶሎ መሸጥ ሳይፈልጉ ቀርተው እንዳልሆነ በጣም ግልጽ ነው። እነዚህ ተጫዋቾች እንግዲህ ተሽጠው ዩናይትድ ገቢ ያገኛል ብለን እናስብ። አሪፍ ነገር እናያለን። በዝውውሩ እንሳተፋለን። ሴስኮ አያመልጠንም ብዬ ተስፋ አደርጋለሁ። ሴስኮ ካመለጠን 6 ቁጥር ብናስፈርምና በረኛ ብናስፈርም የተሻለ የሚሆነው ብዬ አስባለሁ። እስቲ የበረኞቹን ጉዳይ እስካሁን ንግግር ላይ ናቸው። እነሱንም ከተቀደምን ነው፣ እንደዚህ ልክ እንደ ኒውካስትል የሆነ ክለብ መጥቶ ከቀደማቸው ነው ችግር ውስጥ የሚገቡት። I hope ማርቲኔዝን ብሎ የሚመጣ ሌላ ክለብ እንደማይኖር፣ ያኛውም የቤልጂየማዊም በረኛ ሌላ ክለብ እንደማያይ፣ ፍላጎትም ስላለው ዩናይትድ የመጫወት እሱን ቢያንስ ልቡ ሸፍቷል ነው የሚባለው። ልቡ የሆነ ስለፈለገ ሌላ ክለብ ላያይ ይችላል፣ ዩናይትድን ብቻ ነው ሊል ይችላል። እና የማርቲኔዝ ጉዳይ በደንብ የሚሰሩበት አሪፍ ነው። እሱ ነው ዋነኛው ለቡድኑ ቀያሪ ብዬ ማስበው እና ካላቸው ፕሮጀክትም አንጻር የሆነ team ኡን ለመቀየር ልምድ ያለው የፕሪሚየር ሊግ ተጫዋቾች ስለሚፈልጉ ማርቲኔዝ ሌላኛው ልምድ ያለው የፕሪሚየር ሊጉ ምርጡ በረኛ ነው። የዓለም ዋንጫውን እንደሰራ አይተናል። ከዛም የፊፋ ምርጥ በረኛ ተብሎ የተሸለመ ነው ምናምን። ከዛ አንጻር ማርቲኔዝ ለዩናይትድ አሪፍ ነው ብዬ አስባለሁ። እስቲ በገንዘብ ይጠይቁታል ብዬ አስባለሁ። የምንመለከተው ነው የሚሆነው። የዛሬውን ጨዋታ 8 ሰዓት ላይ እንግዲህ የምንመለከተው ይሆናል። ዩናይትድ ከዌስትሃም ምን ያሳየናል፣ አሞሪም ምን አይነት አሰላለፍ ይዞ ይገባሉ የሚለው ነገር ተጠባቂ ነው። ዶርጉና ማቲያስ ኩኛ አንድ ላይ ተሰልፈው ማየት በጣም ነው የፈለኩት። የባለፈው ጨዋታ የሁለቱም performance በጣም ጥሩ ነበር እና የሁለቱን ጨዋታ የምናይበት አሪፍ ነገር እናያለን ብዬ አስባለሁ። በዚህ በኩል የመጀመሪያው ጨዋታውን ብሬን ምቤሞ የማድረግ እድል አለው። ስለ ጨዋታው እንግዲህ ከጨዋታው በኋላ እናወራለን። ከዌስትሃሙ ጨዋታ በኋላ በደንብ እናወራለን። እስቲ ለቻናሌ ብቻ አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ ይህንን ቪዲዮ share ማድረግ እንዳይረሳ፣ comment አድርጉ ያሉትን አስተያየት በነ ሳንቾ በነ ጋርናቾ ስለ ዝውውር ጉዳይ ስለ አሞሪም ስለተናገሩትም ነገር አስተያየታችሁን አስቀምጡልኝ። ይህንን ቪዲዮ like አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ይመቻችሁ።